ስለ ውቅያኖስ ሲወራ፣ ስለ ባህር ሲወራ፣ ስለ ሐይቅ ሲወራ፣ ስለ ኩባያቸው የሚያወሩ ድምፆች እንዴት ያናድዳሉ! ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ስለ ውቅያኖስ ሲወራ፣ ስለ ባህር ሲወራ፣ ስለ ሐይቅ ሲወራ፣ ስለ ኩባያቸው የሚያወሩ ድምፆች እንዴት ያናድዳሉ! ትልቁን ጉዞ በትናንሽ ህልም የሚያደናቅፉ፣ ሀገር ሲሰራ ስለ ጓዳቸው ቀለም የሚጨቃጨቁ፣ መርከብ ሲሰራ ስለ ክፉ ጊዜ ጀልባቸው ብቻ የሚጨነቁ እንዴት ይቀፋሉ! ይህ ኢትዮጵያ በታሪኳ ያገኘችውን እንቁ የለውጥና የሀገር ስሜት ለማደብዘዝ የሚታገሉ የውስጥ ሾዎች ጋር የሚደረግና የጀመርነው የትልቁ ጦርነት አካል ነው። ይኸው ገና ከመጀመሩ ነው። ይሄኛው ገና መጀመሩ ነው። የዘፈን ዳርዳሩ እስክስታ ነውና ገና ጭሱን ካየን ስለ እሳቱ ማውራት ችኩል አያስብለንም። ፊት ለፊት ለመናገር እንደ ሀገር በቆምንበት ሰዓት ከመካከላችን አቋማቸውን ሲታሰር ወደ እኔ ሲፈታ ወደ እሱ አድርገው የቆሙ፣ ሀገር በፊት ለፊት ጎጥና ጓዳ ከጀርባቸው የደበቁ ባለ ሁለት ጉድጓድ አይጦች ተፈልፍለዋል። ከሁሉም ካምፕ ውስጥ የሀገርና የብሔር ካባ እየደበቁ ይመላለሳሉ። ገና በእንቁላሉ ጊዜ ካለየናቸውና ካላራቅናቸው ነጋችንን ይጋረዱታል። እንደ ሀገር በቆምንበት በዚህ ሰዓት ወደ ብሔራቸውና እምነታቸው ሊቀመጡና በስመ አክቲቪስትና ጋዜጠኛ ተከታዮቻቸውን ሊያስቀምጡ የሚታገሉ ጉዶች እያየን ነው። እውነት እንነጋገር ከተባለ ኦሮሞው ከጀነራል እስከ ወታደር የሚታገለው ኢትዮጵያንና ሕዝቦቿን ብሎ ነው። አማራው ከጀነራሉ እስከ ልዩ ኃይሉ፣ ከሚሊሻው እስከ ወታደሩ የሚታገለው ለሀገሩ ለኢትዮጵያ ባንዲራና እሷን ሊያጠፋበት የቆረጠውን የትህነግ ወንበዴ ቡድን ለመቅበር ነው። ሲዳማውም፣ አፋሩም፣ ሶማሌውም፣ ደቡብም የከተማውም ሆነ የገጠሩ ዜጋ በውጊያውም በመዋጮውም በጸሎቱም በድጋፉም የሚተጋው የሁላችንም የጋራ ቤት ለሆነችው ለኢትዮጵያ ብሎ እንጂ ለጎጡና ለቄው ብሎ አይደለም። ይህንን የሕዝብ ልብ የማያውቁና የራሳቸውን ህልምና ጥቅም ብቻ የሚያዩ ጥቂቶች ትልቁን ዓላማ በወንዞቻቸው እያጠበቡ የልዩነትና የመከፋፈል ምንጭ ሲያደርጉት ሳያዝናለሁ። ትልቁን የኦሮሞ ሕዝብ ሊያሳንሱ፣ ትልቁን የአማራ ሕዝብ ከሀገር ወደ ክልልነት ሊያጠቡ፣ ወቅቱን ያልጠበቀ የፖለቲካ ካርታ እየመዘዙ የሀገራችንን የተስፋ መንገድ በእሾና በእንቅፋት ሊያጥሩ የሚታገሉ ጨካኞች ሳይ በጣም አፍራለሁ፣ አዝናለሁም። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።